ምንኛ ጥዑም ነው ያሬድ ያንተ ዜማ።
መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 9 ከቁጥር 20 ላይ ጉባኤውም ራሳቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ለማንና ለማን የሰገዱ?
ለእግዚአብሔርና ለንጉሱ ይላል። ምን ጥያቄ ያለው? ግልጽ እኮ ነው።
ዳዊት ተመለከ? እዚህ ጋር ዳዊት ተመልኳል?
No።
አልተመለከም?
አልተመለከም።
ግን ተሰግዶለታል።
አልተመለከም።
ግን ተሰግዶለታል።
አዎ፣ እኔ ስግደት ሁሉ አምልኮ ነው መቻል የክብር ስግደት የለም መቻል የክብር ስግደት በአጸደ ስጋ ላገኘኸው ሰው የሚደረግ እንጂ በአጸደ ስጋ ለሌለ አካል የሚደረግ ከሆነ አምልኮ ነው።
በጣም ጥሩ፣ በጣም ጥሩ። ስለዚህ ለቅዱሳን የሚሰገደው ስለዚህ ለቅዱሳን የሚሰገደው ስግደት መጽሐፍ ቅዱሳዊ ነው። ሌላ ጥያቄ ጨርሻለሁ፣ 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 ጨርሻለሁ። ሌላ ጥያቄ አለኝ። ጨርሻለሁ። ሌላ ጥያቄ በቃ ሁለተኛ ጥያቄ ልጠይቅበት።
አንተ አርሴማ ፊት ስትሰግድ አርሴማን አግኝታት ነው?
ሁለተኛ ጥያቄ ልጠይቅ።
ገብርኤል ፊት ስትሰግድ ገብርኤልን አግኝተህ ነው?
ሲሳይ ሲሳይ በቃ ጨርስ። በቃ አውራ አንተ ለብቻ አውራ፣ በቃ ለብቻ አውራ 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 በቃ
አግኝተኸው ነው? Okay ቀጥል። ምንድን ነው? እየመለስኩ ነው ያለሁት። እየመለስኩ ነው ያለሁት። ቅድም አንተ ስትጠይቀ እኔ እንደመለስከው እኔም እየመለስኩ ነው።
በቃ አውራ ለብቻ አውራ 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 በቃ አውራ ለብቻ አውራ።
Okay ልቀጥል። እሺ ልቀጥል። ጥያቄ ስለጠየከኝ ልቀጥል።
ሲሳይ እኔ ውይይቱን ትቼዋለሁ።
አንተ አግኝተኸው አይደለም የምትሰግደው።
ውይይቱን ትቼዋለሁ።
በአጸደ ስጋ አግኝተኸው አይደለም የምትሰግደው።
ክርስቲያኖች ሁላችሁም ሰላም ክርስቶስ ከእኔም ከእናንተ ጋር ይሁን።
አየህ፣ እነሱ የክብር ስግደት ቢያቀርቡም በአካል
ከእንደነዚህ አይነት
ቆይ ልደትሻ፣ ቆይ
ለተገናኙ ሰው፣ በአጸደ ስጋ
ሲስ
ቆይ ልደትሻ
ለተገናኙ ሰው
ሲስ በቃ አስተካክለው አንተ ሲስ።
ምን አይነት ስርዓት አልባ ሰው ነው? በእግዚአብሔር ስም።
ኧረ በቃ አልቋል እኮ ምንድን ነው?
ልደትሻ ጨርስና ቆይ አንዴ ሳሚ፣ ልደትሻ ጨርስና ጥያቄ
ልደት መውረድ ትችላለህ።
ስግደቱን ላምልኮ አይደለም አለ።
ጥያቄ እናቀርብልሃለን። እኛም ልደትሻ
በቃ አልቋል።
መውረድ ትችላለህ ከፈለክ።
ጨርስና
ሌላ ነገር ውስጥ አትግባ ልደት።
ቆይ ሳሚ አንዴ እስቲ ሳሚ አንዴ እኛም ጥያቄ ስላለን
ምንም እውቀት እንደሌለ እኮ አውቃለሁ።
አንዴ ቆይ ብያችሁ ነበር።
የሚረባ ጥያቄ እንዳቀረበ ሰው ስታወሩ ትገርማላችሁ።
የቀረውን ደቂቃ ከልደት ጋር እናውራ።
አረ ቆይ ሳሚ ልደት ይጨርስና እኛም ጥያቄ አለን፣ ጥያቄ እናቀርባለን።
በቃ ሳሚ
ልደትሻ ጨርሰው።
አዎ፣ ማለት ብዙም ያን ያህል አይኑን በተጎዳ ካለው ግን ብዙም ደግሞ ጉዳት ለሰው አሳልፎ አታርገው።
Guys ወዬ ወዬ ምን ተፈጠረ?
እና ሁለተኛ ጥያቄ ምንድን ሶስተኛ ጥያቄ ምንድን ነው? በታሪክ ውስጥ ከቀደሙ አባቶች ቅዱስ ቁርባን የዘላለም ሕይወት አይሰጥም ብሎ ያስተማረ አንድ የቤተክርስቲያን አባት አሳይኝ።
አንዴ topic ኣችን አይደለም እኮ፣ ምን መቼ ይሄንን አወራ?
No No no፣ ስለ ስግደት አይደለም። ወንጌል አማኝ ማን ነው ነው። ምንም ወንጌል አማኝ ማን ነው እንጂ specific አልሆነም።
ታዲያ
አሳየኝ አንድ ጥቅስ።
ታዲያ አይደለም የወንጌል ስለ ወንጌል አማኝነት ነው እያወራን ያለው።
በታሪክ ውስጥ ቅዱስ ቁርባን የዘላለም ሕይወት በታሪክ ውስጥ ቅዱስ ቁርባን የዘላለም ሕይወት አይሰጥም ያለ አንድ የቤተክርስቲያን አባት
Tap tap አድርጉት። እኔ ጋር በጣም የተቆራረጠ ነው።
ምን አገናኘው እሱን?
Tap tap አድርጉት እስቲ።
ስለ ጥምቀት ስለምን እያወራን ያለው?
ነው ርዕሱ ነው። ጀነራል ርዕስ ነው። አረ ሲሳይ ጥያቄ እየመለሰ አይደለም ይሄ ልጅ።
ምን አገናኘው? Topic ኤ ስላልሆነ አልመልስልህም።
Topic ኡ የወንጌል አማኝ ማን ነው የሚል ነው።
በዚህ topic ከፈለክ ራሱን የቻለ ውይይት እናደርጋለን።
የወንጌል አማኝ ማን ነው የሚለው ጀነራል የሆነ topic ነው።
እኔ ጋር ታውቃለህ፣ ምንም ይቆ
ስለዚህ ከወንጌል አማኝነት ያ ማለት ታዲያ ራሱ የወንጌል አማኝ ማን ነው እኮ የሚለው ራሱ እኮ frame ነው።
ጀነራል የሆነ topic ነው። Okay፣ ስለዚህ መልስ መልስ የለህም። Okay እሺ። እና አሁንም እጠይቃለሁ ከሐዋርያት አንዴ አዳምጠኝ።
ያለ frame አላወራህም።
ከሐዋርያት የጌታ የኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም የዘላለም ሕይወት
ሰውዬ
እኔ ጋር በጣም Stuck አድርጓል።
አይሰጥም ያለ ማን ነው?
ስማኝ፣ ማገናዘብ የምትችል ከሆነ ውይይታችን እያደረግን ያለነው የወንጌል አማኝ ማን ነው የሚል እንጂ ስለ አማኝ ቁርባንም አይደለም፣ ስለ ለድነት ስለሚሆን ጥምቀትም አይደለም።
ከሐዋርያት ማን ነው? የዘላለም ሕይወት አይሰጥም ያለ ማን ነው? ጥምቀት አያድንም ብሎ ያስተማረ አንድ የቤተክርስቲያን አባት ኧረ
So የወንጌል አማኝ አይደለህም ነህ የሚለው
በቃ ተውት።
ና ና ና ናታን
ነው እያወራን ያለው፣ እስካሁን እያወራን ያለው።
ልደትዬ በቃ ተውት፣ አቁሙት፣ በቃ አቁሙት፣ በቃ ምክንያቱም ይሄ Topic አንድ topic ብላችሁ አይደለም የመረጣችሁት፣ ወንጌል አማኝ ማን ነው የሚል ነው።
ሳሚ ተስፋ የለውም። የገባ ነው። Of course በሚል የፈለኩትን ልጠይቅ እችላለሁ።
ስለዚህ ቅዱስ ቁርባን ወንጌል አይደለም ማለት ነው።
ጣልቃ አትግቡ። እሺ፣ ቅድም አሁን ፈቀድኩኝ አይደለ?
ሳሚዬ ለአንተ ቅዱስ ቁርባን ወንጌል አይደለም።
ጣልቃ አትግቡ፣
በቃ ተው ተው በቃ።
ጥያቄ ቆይ
ጣልቃ አትግቡ። ኦ በቃ እሺ፣ ሲስ ሰዓቱንም ጨርሷል።
አይ
ሲጀመር ከ22 ሆኗል።
አልጨረስኩም አልጨረስኩም
ጨርሻለሁ።
ጥያቄ
አልጨረስኩም።
አምልጥ አምልጥ።
አምልጥ በቃ አምልጥ። አሁን እንደዚህ
ቆይ ጥያቄ ግን ብንጠይቀው ደስ ይለኛል። ልደትሻ ጥያቄ ብንጠይቀው አንዳንድ ጥያቄ ብንጠይቀው ደስ ይለኛል።
በምን አቅሙ በምን አቅሙ በምን አቅሙ አታዩም እንዴ እንዴት እንደሚድፋፋ?
ጋዲዬ ቁርስ ምናምን በልተሃል?
ስለ አቅም አታውሩ እናንተ፣ ስለ አቅም አታውሩ፣
ምሳ
ይሰማል? ቆይ አንዴ ይሰማል?
ስለ አቅም አታውሩ።
አንዴ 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 guys Tap tap አድርጉት።
ኦርቶዶክሳውያኖች ስለ አቅም አታውሩ። በምንም level፣ በምንም level እዚህ ያላችሁትን ሰዎች
አረ ቆይ
ኧረ
ጥሪ አቅርበናል። እዚህ ያሉ የወንጌል አማኞች ጋራ
ፓፓ ቆይ
የአሳ ዘይት ጠጣ ሳሚ።
አንዳቸውም ጋር አትደርሱም። By the way ከአቅም አንጻር ካወራችሁ
ቆይ ጥያቄ ልጠይቅ።
በሽተኛ ጋር የመድረስ ፍላጎት የለንም እኛ።
ይሰማሃል? ሳሚ ጥያቄ ልጠይቅ።
አረ ሂድ በጌታ አለ። አረ ጋዲ ጋዲ ቆይ ነው።
ይሰማሃል ሳሚ?
ሲስ mute አድርግ።
ለምንድን ነው ጥያቄ የምጠይቀኝ?
ቪዲዮን
Okay ነው እንዴ?
ናቲ? Okay ጥያቄም ከጠየቅ አንድ ደግሞ የወንጌል አማኝ አስገቡና ወንድሞችን አዎ፣ ከዛ እንደዛ እንጠያየቃለን።
እ ይጠይቃል። ችግር የለም ይጠይቃል ይጠይቃል። ልደት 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 by the way እስካሁን የተጠየቀውን እየመለሰ ነው።
ችግር የለውም።
ምንም ችግር የለብንም።
እኔም እየመለስኩ ነበር bro።
አሁን ጥያቄ
Politics ኧን ተያት።
እሺ ጥያቄ ተቀበል። እሺ አሁን
ቆይ ለምንድን ነው የምቀበለው? አስገቡና ሰው ከዛ በኋላ እንጠያየቃለን።
እኔ ያልገባኝ ነገር ቆይ ጥያቄ ጨረሳችሁ ማጠቃለያ ስጡ ሁለታችሁም።
አዎ ማጠቃለያ እንስጥ።
አይ ከማጠቃለያ በፊት አንዳንድ ጥያቄ እንጠይቅና
ማጠቃለያ እንስጥና ወንድሞች ይግቡ።
ሲሳይ ይረዳ። አንዴ አንዴ
Actually የሰማሁት ነገር ምንድን ነው? ወንጌል አማኝ ማን ነው የሚለው ርዕሱ እንደዛ ስለሆነ ልደት የፈለገውን ጥያቄ መጠየቅ ይችላል።
ሲሱ
ሳሚም የፈለገውን ጥያቄ መጠየቅ ይችላል።
አትችልም ተባለ እኮ ቅዱስ ቁርባን
አይ
አትችልም ተባልኩ።
ከአባቶች ማብራሪያ ሲባል
አይችልም፣ በፍጹም አይችልም። እንደዛ አይደለም።
አይ mute አድርጉ ይችላል፣ መብቱ ነው።
የወንጌል አማኝ ማን ነው የሚል ነው እንጂ ሀሳቡ።
አንትሽ ቆይ አንትሽ ቆይ ሲሲዬ የፈለግኩትን ጥያቄ መጠየቅ
በፍጹም
ወይ
እችላለሁ ስል እኔ እሱ የፈለገውን ጥያቄ ሲጠይቀኝ አልተቃወምኩትም።
የፈለግከውን ትችላለህ። በቃ እሱ ወንጌል አማኝ እንዳልሆነ ለማሳየት የፈለግከውን ጥያቄ መጠየቅ ትችላለህ። ሳሚም ልክ እንደዛው መጠየቅ ይችላል።
ና መልስ
Specific የሆነ ርዕስ ላይ ስላልሆነ ርዕሱ አይደለም ብሎ መመለስ አይቻልም።
ና ግባ።
ስለ ኳስና ስለ ፖለቲካ እስካልሆነ በስተቀር ማለት ነው።
ቆይ አይ አይደለም፣ No no፣ እኔ እንደዚህ አይነት ነገር አልቀበልም። ግን እንዲሁ ዝም ብዬ አንተን ልተባበር እችላለሁ። አንደኛ ጥያቄውን ቆይ ካሜራ ልክፈት። Okay፣ ጥያቄውን ዝም ብዬ ልተባበር እችላለሁ።
ኧረ ሳሚ ኧረ ደስ ትላለህ በእናትህ።
በውይይት ህግ ግን አልቀበልም። እ?
አሁን ስትሰግጥ አልነበር እንዴ? ምን ሆነህ ነው?
ምን አልከኝ? አልሰማሁም። አልሰማኋችሁም። By the way anyways ጥያቄውን ጠይቅ። Okay, it's okay ጠይቅ።
ላስተማሪ ጠቀመ።
ግን ደግሞ ማለት ነው ሌላ ሰው የሚጠይቅ ከሆነ ሲስ አስገባ። ሰዓቱን by the way ጨርሷል። ከ17 ነበር የጀመረው፣ ከ24 ነበረ የሚጨርሰው።
አልጨረስኩም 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 አልጨረስኩም።
No፣ ከ21 ነው ምናምን ነበር የሚጨርሰው።
አቋርጠኝ አልጨረስኩም።
Okay አይ አንተም አቋርጠኛል።
Fair አልጨረስኩም።
በጣም ቢሊዮን ጊዜ አቋርጠኛል።
አቋርጠኝ
ቢሊዮን ጊዜ አንድ ጥያቄ ተባበረሃል።
አላቋረጥኩም። እኔማ አልተመለስኩኝም።
ቀጥል። አንድ ጥያቄ ተባበረሃል።
ሲጀመር እኔ ሰዓቴን እንዳጠቃላይ እሺ ከሙሉ ወንጌልና ከሉትራን ከሙሉ ወንጌልና ከሉትራን ከሙሉ ወንጌልና ከሉትራን ማን ነው ወንጌላዊ?
አንድ ጥያቄ የፈለከውን ጥያቄ ጠይቅ እኮ ልተባበርህና አንድ ጥያቄ generously ልተባበርህ አንድ ጥያቄ።
ቅዱስ ቁርባን ያድናል ብሎ የሚያምነው ወይምስ መታሰቢያ ነው የሚለው?
ሁለቱም ወንጌላውያኖች ናቸው።
ስለዚህ አንዱ አያድንም አንዱ ያድናል ብሎ ሁለቱም ወንጌላዊ መሆን ይቻላል ማለት ነው።
ሁለቱም ወንጌላውያኖች ናቸው። መልሱን መልሻለሁ። ሁለቱም ወንጌላውያኖች ናቸው።
ስለዚህ አንዱ ያድናል አንዱ አያድንም ብሎ ሁለቱም መሆን ይችላሉ ስትለኝ አንዱ አያድንም ያለውም ልክ ነው፣ ያድናል ያለውም ልክ ነው ማለት ነው።
ጸጋና ካራ ጸጋና ካራ ተባብለህ አንድ ላይ አንድ ቤተክርስቲያን እያልክ አይደል?
የኔ ጥያቄ ሰዓት ነው። ይሄ የኔ ጥያቄ ሰዓት ነው። ይሄ የኔ ጥያቄ ሰዓት ነው።
ጸጋ ካራ ቅባት እያልክ ጸጋ ካራ ቅባት እያልክ ለነፍስ ለመገዳደል እየተፈላለክ ለነፍስ ለመገዳደል እየተፈላለክ እንትን እያልክ አይደል?
የኔ ጥያቄ ነው። አረ ሲሳይ ይሄ የኔ ጥያቄ ሰዓት ነው። የኔ ጥያቄ ሰዓት ነው። ይሄ የኔ ጥያቄ ሰዓት ነው።
መልሻለሁ። መልስ መልሻለሁ።
የኔ ጥያቄ ሰዓት ነው።
መልስ መልሻለሁ። መልስ መልሻለሁ።
ኧረ እባክህ የኔ ጥያቄ ሰዓት ነው። አትጠይቅ አንተ አትጠይቅ።
እኔ
ሁለቱም ወንጌላውያን ናቸው አልኩኝ።
አንተ መጠየቅ አትችልም።
loud አድርገህ አትበል።
መች ጠየቅኩኝ?
ስለዚህ ያድናልም አያድንም የሚለው ወንጌላዊ ነው ማለት ነው።
መልስ ነው የመለስኩት።
ስለዚህ ቅዱስ ቁርባን ያድናል የሚለውም ቅዱስ ቁርባን አያድንም የሚለውም ልክ ነው።
ልክ ካራና ጸጋ ሆኖ አንድ ቤተክርስቲያን እንደሆነው ማለት ነው።
እኛ አንድ አይደለንም።
ልክ ካራና ጸጋ ተብሎ አንድ እንደሆነው ማለት ነው።
የኔ ጥያቄ ሰዓት ላይ ይጠይቀኛል። አሁን የኔን ጥያቄ መልስልኝ። የኔን ጥያቄ መልስልኝ። እኔ ነኝ እኮ ጠያቂው። አንተ ምን ሆነህ ነው?
መልስ መለስኩ።
የኔ እኮ ነው ሰዓቱ።
መለስኩኝ።
ሰዓቱ የኔ ነው እኮ አትጠይቃ።
መልስ መለስኩ።
በሰዓት ትጠይቃለህ። አልመለስክም ሳሚ፣ አልመለስክም።
መች ጠየቅኩ? መች መች ጠየቅኩ?
ስለዚህ ባቢሎናዊ ሆኖ አንድ መሆን ይቻላል ማለት ነው።
እኔ ጥያቄ ወጣኝ።
ስለዚህ ባቢሎናዊ ሆኖ አንድ መሆን ይቻላል ማለት ነው።
ምን አልከኝ?
ያድናልም አያድንም ብሎ አንድ መሆን ይችላል።
ምኑ ነው ያድናል? ኢየሱስ ያድናል አያድንም ነው እንዴ የተባባል ነው? I mean ልዩነቱ ኢየሱስ ያድናል አያድንም ነው እንዴ ልዩነቱ?
አይደለም። ቅዱስ ቁርባን የዘላለም ቅዱስ ቁርባን የኃጢአት ስርየት ቅዱስ ቁርባን የኃጢአት ስርየት ይሰጣል የሚሉት ሉትራኖችም ቅዱስ ቁርባን የኃጢአት ስርየት አይሰጥም የሚሉት
አይደለም። ቅዱስ ቁርባን አማናዊ ነው አማናዊ አይደለም ነው። እሱም አንተ አማናዊ ነህ ብለህ ፍጥረተ አምልኮ ውስጥ ባትገባ ኖሮ አንተም ትድን ነበረ።
እነሱ አንድ ናቸው ማለት ነው። የትኛው ነው ወንጌላዊ ከሁለቱ? የትኛው ነው ወንጌላዊ ከሁለቱ?
Okay mute አድርገው። እሺ ልመልስልህ።
ማን ነው ወንጌላዊ? ማን ነው የእግዚአብሔር መገለጫ?
እሺ ልመልስልህ። የመጨረሻ መልሴ ስለሆነ ልመልስልህ።
መልስልኝ፣
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን የክርስቶስ ቤተክርስቲያን ናት ብዬ የማምን እንደሆንኩ ታውቃላችሁ።
መልስልኝ። ስለ ራስህ አውራ።
ቆይ ልመልስ፣ እንደፈለግኩ ልመልስ።
እሺ ቀጥል።
ልደት ከሀሳብ ጋር ካልተያያዘ በኋላ ላይ ታርመኛለህ። አልጨረስኩም እኮ አሁን በ frame የታቀፈ ውይይት ስላልሆነ ምንም አይነት እንትን ሊወራ ስለሚችል እሱን I'm sorry። እንግዲህ anyways ወደ ሀሳቡ ስመጣ ግን አማናዊ ነው አይደለም የሚል ነው ልዩነቱ እንጂ ክርስቶስ ያድናል ወይ ክርስቶስ አያድንም የሚል አይደለም ልዩነቱ። የቅዱስ ቁርባን አማናዊ ነው አይደለም የሚለው ልዩነት ላይ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን አምልኮተ ፍጥረቷንና አምልኮተ ሰብዋን ብትተው እኔ ወንጌላዊ ናት ብዬ ቆጥር ነበር።
ለኃጢአት ስርየት ብለው ነው የሚያምኑት እነሱ። እነሱ አማናዊ ነው ሲሉ ለኃጢአት ስርየት ነው። አማናዊ ነው ሲሉ አማናዊ ነው ሲሉ አማናዊ ነው ሲሉ አይ ማጠቃለያ እንስጥ። በቃ ወደ ማጠቃለያ ሲስ ደቂቃ ስጠን፣ ደቂቃ ስጠን፣ ማጠቃለያ።
ጨርሻለሁ። ሰዓትህም አልቋል። ጥያቄንም ጨርሻለሁ።
ቆይ ልደትሻ፣ ቆይ ልደትሻ፣ ከማጠቃለያው በፊት ጥያቄ እንጠይቅ።
ማጠቃለያ
አንዳንድ ኤፍሬምም ስለመጣ አንዳንድ ጥያቄ እንጠይቅ። 3 ደቂቃ 3 ደቂቃ ተሰጥቶ
ይቻላል። ይቻላል።
አዎ ጥሩ ነው ናትዬ፣ ትክክል ጥሩ።
እሺ
ጥሩ።
ይቻላል።
እኔ ልጀምር። 3 ደቂቃ 3 ደቂቃ ይሰጥና አሁን ከ30 ነው፣ ያው ከ30 ሊሆን ነው። ከ33 አቆማለሁ ማለት ነው። ሳሚ አለሃ?
አለሁ አለሁ።
በቃ አንዴ ጣልቃ ልግባና በቃ ሰዓታችሁ አልቋል። ሁለታችሁ ማጠቃለያ አምስት አምስት ደቂቃ።
አይ ቆይ ተስማማን። ቆይ ሲስዬ
አይ ይጠይቁ፣ አንዳንድ ጥያቄ ጠይቁ ከፈለጉ።
ማጠቃለያ ስጡ ወገኖች፣ እግዚአብሔር ያክብርልን።
አይ አይ እሺ አንዴ ሲስ እሺ ጥያቄ ልጠይቅ።
ወያክብርሽ።
ሳሚሻ ይሰማል ድምጼ?
እሺ ቀጥል።
እሺ ለቅዱሳን ያው የአክብሮት ስግደት ላይ ስለሆነ መነሻችሁ ከዛ ልጀምር።
3 ደቂቃ።
3 ደቂቃ ስለሆነ ለቅዱሳን የአክብሮት ስግደት አያስፈልግም የሚለው እምነትህን እንደ እምነት ነው ያስከው?
ለቅዱሳን የአክብሮት ስግደት አይደለም እያወራ ያለሁትኝ። ስግደት ስል በአጸደ ስጋ ለሌለ ሰው መስገድ አምልኮ ነው እንጂ እኛ ኢትዮጵያኖች እንኳን እኮ ከአንገታችን ዝቅ ብለን ሰላም እንላለን።
እሺ በአጸደ ቆይ አንዴ ልመልስ፣ ችግር የለውም። በአጸደ ስጋ ለሌሉ ወይ ደግሞ በስጋ ከኛ ጋር ለሌሉ ለቅዱሳን ስግደት አያስፈልግም የሚለውን እንደ እምነት ነው ያስከው?
ምንድን ነው እንደ እምነት ማለት? አልገባኝም። Clear አድርገው።
እምነትህ ነው? እንደ እምነት አቋምህ እንዴት ነው? እንደ እምነት ነው ወይስ እይታ ነው?
እምነት ማለት ምን ማለት ነው? አልገባኝም። Clear አይደለም።
እሺ ጥያቄው በቃ አልገባህም።
Doctrine ነው ምንድን ነው?
እሺ ወደ ሁለተኛው ልሂድ።
አይ ግልጽ አይደለም።
Essential ትምህርት የሆነው ችግር የለውም ደቂቃ እንዳያልቅብኝ ችግር የለውም።
ምንድን ነው እምነት ማለት ምን ማለት ነው? ጠይቅ፣ ችግር የለውም መልስልሃለሁ።
እሺ essential የሆነ ትምህርት ተብሎ የሚታመነው በነገረ መለኮት ውስጥ የስላሴ ትምህርት ነው እና ሶስት የስላሴ ፈቃድ አለ ብሎ የሚያምነው ነው ወይስ አንድ ፈቃድ ነው ብሎ የሚያምነው ወንጌላዊ?
ከፍቃድ ጋር በተያያዘ ልዩነቱ ራሱ essential አይደለም ብዬ ነው የማምነው። አሁን ያሰብካትን politics ገብቶኛል፣ ግን ደግሞ በቀጥታ ስመልስልህ will essential አይደለም።
አይ ቆይ politics አይደለም። ስለዚህ አይ politics አይደለም።
Will Trinity አይደለም። የ Trinity will Trinity አይደለም by the way።
ስለዚህ በስላሴ ዘንድ ቆይ አንዴ ቆይ ጠያቂ ስለሆንኩ
ስለዚህ ትክክል ትክክል የቱ ነው ብለህ ብትጠይቀኝ አንድ ፍቃድ ነው ብዬ ልመልስልህ እችላለሁ። ግን ደግሞ essential ብዬ አላምንም።
እሺ ስለዚህ መንፈስ ቅዱስ ያለባት ቤተክርስቲያን ውስጥ ነኝ ካልክ ሁለት መረዳት እንዴት ይኖራል በነገረ ስላሴ ውስጥ?
መልሻለሁ። Oh my God! መንፈስ ቅዱስ ያለባት ቤተ ክርስቲያን ውስጥ የአባቱን ሚስት ያገባ ነበረ። መንፈስ ቅዱስ ያለባት ቤተ ክርስቲያን ውስጥ ቆይ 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 እየመለስኩልህ ነው ያለው።
አይ እሱ እሱ personal sin ነው። ቆይ ስለ doctrine ነው፣ ስለ personal sin ወይ ደግሞ actual sin ሳይሆን አረ ፓፓ
ቆሮንቶስ ውስጥ የመንፈስ ቅዱስ ያለበት ቤተ ክርስቲያን ውስጥ ምን ያክል የዘር ልዩነት፣ የስልጣን ልዩነት፣ ሽሚያ እንደነበር ታውቃለህ። የቆሮንቶስ ቤተክርስቲያን ውስጥ ያለ ጉድ መንፈስ ቅዱስ ያለበት ቤተክርስቲያን ነው።
እሱ personal ስለ sin አላወራሁም። ስለ ኃጢአት አረ ቆይ ስለ ኃጢአት አላወራሁም።
No, sin ብቻ አይደለም by the way ያስተምሮ ችግሮች ነበሩ።
ቆሮንቶስ መልእክት ላይ ያለው ስለ sin ነው።
የኃጢአት ብቻ ችግር አይደለም የነበረው ቆሮንቶስ ላይ።
ስለዚህ የትኛው ነው ትክክለኛው የመንፈስ ቅዱስ አስተምህሮ? አንድ ፈቃድ ወይ ሶስት ፈቃድ?
አይ መንፈስ ቅዱስ የሚገዛበት ወይ መንፈስ ቅዱስ የሚመራበት ማለት የሰው role የሚጠፋበት፣ የሰው አስተሳሰብና የሰው ድርሻ የሚጠፋበት ማለት አይደለም። Even እግዚአብሔር ራሱ incarnate ሲያደርግ በእኛ context ነው ተገኘ የምንለው።
እሺ የለህም።
So የሰውን አውድ ይጠቀማል እግዚአብሔር፣ የሰውን መረዳት ይጠቀማል፣ የሰውን ባህል ይጠቀማል።
ጥሩ በቃ እሺ በቃ ችግር
እነዚህ ልዩነቶችን ተንተርሰ ግን መንፈስ ቅዱስን አለ የለም የሚል ድምዳሜ ላይ ልደርስ አልችልም።
እሺ አንድ ደቂቃ አንድ ደቂቃ ስላለኝ ቆይ ቆይ አንድ ደቂቃ ስላለኝ ወደኋላ ልመለስ ማለት ነው። እሺ ይህ ትክክለኛው ወንጌል ይሄ ትክክለኛው አስተምህሮ ቤተክርስቲያን ውስጥ ወይ ደግሞ የክርስቶስ አካል የሆነች ቤተክርስቲያን ለሐዋርያት ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው አደለ? አስተምህሮቱ።
አዎ።
ስለዚህ ይህን አስተምህሮ በቅብብሎሽ ውስጥ ነው አሁን ልናገኘው የምንችለው አይደለ?
በመጽሐፍ ቅዱስ ውስጥ ነው የምናገኘው። የምን ቅብብሎች ነው? በቅብብሎች ርስት ነው የሚወረሰው።
እሺ መጽሐፍ ቅዱሱን ከቅብብሎሽ ውጭ እንዴት አገኘኸው?
ኦ፣ መጽሐፍ ቅዱስን ከቅብብሎ እኔ by the way ቅብብሎሽን ሙሉ ለሙሉ አልቀበልም ማለት አይደለም። የመጨረሻ መዳኛ አይደለም ነው ብዬ
አይ ርስት ነው ብለኸኝ ነበረ። መጽሐፍ
አልቋል።
Of course አዎ።
ቅዱሱን ከቅብብሎሽ ውጭ እንዴት አገኘኸው?
ሳሚ አልቋል። ሰዓት አልቋል።
ምን ጥያቄ አለው? በቃ okay።
ኤፊ ልክ ነህ። አሁን okay ወይ ኤፊ ከኛ ወገን አንድ ሰው መጠየቅ ይችላል።
ይሄ ይሄን ግን መልሼለትም መጨረስ እችላለሁ። Anyways
አይ፣ እኔ ነኝ የምጠይቀው። Of course ሳሚ ይቀጥልና እኔ ነኝ የምጠይቀው።
ጠይቀው፣ 3 ደቂቃ አለ። ቀጥል።
እሺ፣ አሁን ከ33 ነው የምትይዝልኝ፣ እንደ እናቱ ከ34 ብለህ ነው የምትይዝልኝ።
ከ34 ነው። ኤፍ ይቀጥል።
እሺ ልደትዬ፣ የመጀመሪያ ጥያቄ።
እሺ።
ለማርያም የአምልኮ መስዋዕት ትሰዋላችሁ አትሰዉ?
አንሰዋም።
Okay፣ ትሰዋላችሁ ይላል የቤተ ክርስቲያናችሁ መጽሐፍ። ማስረጃ ላምጣ።
አሳይ።
ይኸው ትልቁ ላይ አድርገኝ sis፣ ትልቁ ላይ አድርገኝ።
አድርገው።
አንሰዋም ብሏል። ይኸው እንዚራ ስብሐት የተባለው የቤተ ክርስቲያናችሁ በትልቁ አድርገኝ፣ በትልቁ አድርገኝ።
ዞር አድርግለት።
እሺ፣ አሳታሚን ይኸው አሳታሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ቅዱሳን ያሳተሙት መጽሐፍ ነው። እንዚራ ስብሐት የተባለው መጽሐፍ ይኸው እንዚራ የተባለው መጽሐፍ ገጽ 125 ላይ እንደዚህ ይላል። እመቤቴ ማርያም ሆይ፣ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ንፋስ ያላበላሸው ደም ግባትሽም ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ። በመፍራት እገዛልሻለሁ፣ በመስገድም እጅ ነሳልሻለሁ። የአምልኮ መስዋዕትን ለአንቺ እሰዋለሁ ይላል። ስለዚህ ተሳስቷል ይሄ መጽሐፍ።
ከዚህ በፊት በተደጋጋሚ እዚህ ነገር ላይ መልስ ሰጥተንበታል።
ተሳስቷል ወይ?
አንድ እኮ ልመልስልህ። ጥያቄ ጠይቀኛል አይደል?
ምክንያቱም አንተ አንሰዋም ብለሃል።
ልመልስልህ። አዎ አልኩህ።
Okay፣ የአምልኮ መስዋዕት
አዎ አልኩህ። ምንም አንድ አዳምጠኝ ልመልስልህ። አዎ አልኩህ። የአምልኮ መስዋዕት አንድ አዳምጠኝ
መጽሐፋችሁ ቤተክርስቲያናችሁ መጽሐፍ ግን እንሰዋለን የአምልኮ መስዋዕት ለማርያም ይላል። እሺ go ahead.
እኮ ጠየቀኝ እኮ አነበብከው። ደቂቃም እንዳያልቅብህ ልመልስልህ አይሻልም?
Go ahead.
እንደዛ አዎ።
እሺ መልስ መልስ።
እዚህ መጽሐፍ ላይ of course የአምልኮ ያ ይኸው እኮ አዳምጠኝ። እዚህ መጽሐፍ ላይ yes መልስ ተመልሶበታል። በእርግጥ በታሪክ ውስጥ የሌለ ነገር ብናገኝ የቤተክርስቲያን መጽሐፍቶቻችን ለምሳሌ ልክ እንደዚህ አሁን የአምልኮ መስዋዕት ይሰዋል የሚል ጽሁፎችን ብናገኝ እነዚህን ጽሁፎች ከታሪካዊ ክርስትና ጋር መዝነናቸው በታሪካዊ ክርስትና ውስጥ እንደዚህ አይነት የሚል ትምህርት ከሌለ የትውፊት ትልቁ ጥቅሙ ምንድን ነው? ወደኋላ ተመልሰን ሂደን ይህንን ትምህርት ያስተማረ ለማርያም የአምልኮ መስዋዕት የሰዋ አለ ወይስ የለም ብለን check አድርገን ከሌለ እንደነዚህ አይነት መጽሐፍቶች ላይ እንደዚህ አይነት ጽሁፎችን ብናገኝ ለማርያም የአምልኮ መስዋዕት ይሰዋል ብለን እንደ ሃይማኖት እንደ እምነት አንይዝም። ስለዚህ ስህተት የሚሆነው እዚህ ጋር ያለው ጽሁፍ ነው እንጂ መላው ቤተክርስቲያኒቷ ትምህርት ስህተት አይደለም ማለት ነው።
Okay፣ ስለዚህ ፈረሰ። ማህበረ ቅዱሳን ይቅርታ መጠየቅ ያለበት ህዝቡን ወይስ የለበትም? ህዝቡን ማርያምን ሲያስመልክ ኖሯል። ስለዚህ ማህበረ ቅዱሳን ያሳተመው መጽሐፍ ነው፣ ይቅርታ መጠየቅ አለበት።
አላስመለክም።
ስለዚህ መጽሐፍ የለበትም።
አላስመለክም፣ አላስመለክም፣ አላስመለክም። ማንም የመለከም የለም።
አቤት ይኸው አንተም ራስህ እኮ አልቀበለውም አልክ።
Practically አዳምጠኝ።
አልቀበለውም በታሪክ ውስጥ እንደዛ ስለሌለ ብለሃል።
Practically
የአምልኮ መስዋዕትን ለአንቺ ሰዋለሁ ብሎ ያሳተመው ማህበረ ቅዱሳን እና የኦርቶዶክስ ቤተክርስቲያን የኦርቶዶክስን ምዕመኖች ይቅርታ መጠየቅ አለባቸው የለባቸውም?
ማህበረ ቅዱሳን ቤተክርስቲያን አይደለም። ማህበረ ቅዱሳን አንድ ማህበር ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን ዝም ብሎ ቀላል ነገር አይደለም አንተ እንደምታስበው።
ኦ ማህበረ ቅዱሳን represent አያደርግም እያልክ ነው?
የትኛው መጽሐፍ አዳምጠኝ።
ኦ ማህበረ ቅዱሳን ኦርቶዶክስ ቤተክርስቲያንን represent አያደርግም?
አይ አንዴ ታዳምጠኛለህ please። በጣም አንገሽግዠህ ያመጣኸው ነገር እንደዚህ በቀላሉ የሚመለስ ስለሆነ ነው እንደዚህ እንትን የከፋ።
እሺ
ልክ አይደለም። ይኸው ደግሜ እነግርሃለሁ፣ ደግሜ እነግርሃለሁ።
Okay. ማህበረ ቅዱሳን ኦርቶዶክስ ቤተክርስቲያንን አይወክልም ወይ ነው ጥያቄ።
ልክ አይደለም። ማህበረ ቅዱሳን ሲጀመር infallible ነው ያለው ማን ነው? ሊሳሳት ይችላል። Of course በጽሁፎቹ ላይ ልክ አይደለም።
Okay ስለዚህ እንዝራ ስብሐት መጽሐፍ ተሳስተዋል፣ ማህበረ ቅዱሳን ተሳስተዋል።
አንድ አዳምጠኝ።
እሺ
ምን አንቀዠቀዠ በመለስልህ እዚህ መጽሐፍ ላይ ያለው ቃል እዚህ መጽሐፍ ላይ ያለው ቃል የአምልኮ ስብሐትን ለማርያም እንሰዋለን የሚለው ቃል ልክ አይደለም።
እሺ፣ ቀጥል ቀጥል ቀጥል። አይ በቃ መልስ መልስ መልሰልኝ። በቃ መልሰልኛል። እሺ ይሄኛው መጽሐፉን ተሳስተዋል፣ ማህበረ ቅዱሳን ተሳስተዋል ብልሃል። ትክክል አይደለም። ይሄ ፈርሷል። ችግር የለውም። ሌላ አንድ ጥያቄ፣ ሌላ አንድ ጥያቄ። በእናንተ ቤተክርስቲያን እንግዲህ የአምልኮ ስግደት አለ ትላላችሁ። Okay። እንደገና ደግሞ ለቅዱሳን ደግሞ የምንሰጠው የጸጋ ስግደት አለ፣ የአክብሮት ስግደት አለ እያላችሁ ታወራላችሁ። ጥያቄ፣ የአምልኮ ስግደትን ስትሰዋና የአክብሮት ወይም የጸጋ ስግደትን ስትሰግድ ልዩነቱ ምንድን ነው? አንተ ለይተህ ማሳየት ትችላለህ? ለሰው proof ማድረግ ትችላለህ?
ያ ይቻላል፣ ቀላል ነው።
እንዴት አድርገህ proof ታደርጋለህ?
በመጀመሪያ ደረጃ አምልኮ መሆኑና አለመሆኑ የመደፋቱ ጉዳይ ሳይሆን በልቦና የምትሰጠው ምስክርነት ነው። ስግደቱ አምልኮ ይሁን ወይንስ አይሁን የሚለውን የሚለየው። ለምሳሌ እኔ ስሰግድ የምሰግድበት intention እግዚአብሔር አምላክ ፈጣሪ ነው እያልኩ confess እያደረኩ የምሰግደው ስግደት ይሄ በቀጥታ የአምልኮ
ኦ እየተናገርክ ነው እንደምትሰግደው ስግደት እናንተ ቤት እየተናገርክ ነው።
አልቋል። ደቂቃ አልቋል። ደቂቃ አልቋል። በቃ ደቂቃ አልቋል።
ደቂቃ አልቋል።
ደቂቃ አላለቀም።
ደቂቃ አልቋል።
ደቂቃ ኪስ አልቋል።
አልቋል። ደቂቃ አልቋል።
ደቂቃ
ከ34 ነበር።
ከ34
ከ37 ነው። ኤፍዬ አልቋል ደቂቃ።
እሺ፣ thank you.
So
እሺ።
ማጠቃለያ አምስተኛ ወይም
ልደትሻና ማጠቃለያ ሳሚና ልደት 5 5 ደቂቃ ማጠቃለያ ትሰጣላችሁ። ከዛ በፈቃደኝነት ጥያቄ የሚቀበል ሰው ካለ ኤፊም አለ፣ ልደትም አለ፣ እዚህ አኬም አለ። ጥያቄ ይቀበላሉ። ቀጥሉ።
Okay፣ መጀመሪያ ማስተካከያችንን እንቀጥል። ቀጥል ሳሚ።
Okay እሺ፣ thank you። እንግዲህ እስካሁን እንዳደረግነው ውይይት እንደተመለከታችሁት እንግዲህ በቤተ ክርስቲያኗ ውስጥ ምን ያህል
ሳሚ ከ30 ሳሚ አለ። ሳሚ
ወይ
ሳሚ አለ።
አለው። አዎ፣ አይሰማም?
ሳሚ አለ። ኧረ እኔ ቤት ግን tap tap ለምንድን ነው የማይደረገው?
Sis አንተ ጋር ነው ችግሩ።
አይሰማም እንዴ?
ኔትወርክ አንተ ጋር ችግር አለ sis።
ትስቃለህ አይደል? እዚህ ቁጭ ብለህ አጠገቤ ቁጭ ብለህ ትስቃለህ አይደል? በእውነት tap፣ ኧረ tap tap አድርጉ። Tap አይደረግም እኮ ጌታ። ኧረ እኔ ጋር እየተቆራረጠ ነው። Tap tap አድርጉ ቅዱሳን ከታች ያላችሁት።
ለእኛ ይሰማናል sis፣ ለእኛ ይሰማናል።
ኔትወርክ አይደለም ፓፓ፣ tap tap ስለማይደረግ ነው። እሺ ሳሚ አለ።
ኧረ ተደርጓል። አለ፣ እኛም አለን፣ እሱም አለ።
እሺ እሺ ዮኒ ምራው። እሺ እሺ ምራው ዮኒ።
አለው sis።
እሺ 5 ደቂቃ ያዝለት።
በቃ እሺ ሳሚ አሁን ከ39 ነው። በቃ ከ40 ጀምረሃል፣ ከ45 ትጨርሳለህ። ጀምር።
እሺ thank you ዮኒ። እንግዲህ እስካሁን እንዳደረግነው ውይይትና እንደተመለከታችሁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወንጌል ልትባል አትችልም የሚል ሀሳቦችን እያነሳን ነበረ።
እሺ ምራው ዮኒ። እሺ 5 ደቂቃ ያዝለት።
አያችሁ፣ ለምንድን ነው የወንጌል አማኝ የማይባሉት? አንደኛ አምልኮተ ሰብእ በቤተ ክርስቲያኗ ውስጥ አለ። ሰዎች ይመለካሉ። ጊዮርጊስ ይመለካል፣ ተክለ ሃይማኖት ይመለካል፣ አቡነ ገብረ መንፈስ ቅዱስ ይመለካል፣ አርሴማ ትመለካለች። 1000 ቀን አይበቃኝም የሚመለኩትን ብዘረዝር፣ 1000 ቀን አይበቃኝም። 1000 ቀን። ምክንያቱም ገና ነው፣ አልቆመም። የሚቀጥሉ አሉ፣ የሚጨመሩ አሉ። አሁን ሰሞኑን ደግሞ እንደተመለከታችሁት ጣጡስና ሚናስ የሚባሉ መጥተዋል። ይቀጥላል፣ ይቀጥላል። ስለዚህ በምን አግባብ ነው ከሐዋርያት ትምህርት የራቀ፣ ከሐዋርያት ልምምድ የራቀ፣ ከክርስቶስ ትምህርት የራቀ ትምህርትና ልምምድ ይዘው እንዴት ነው የወንጌል አማኝ ሊባሉ የሚችሉት? በዛ ላይ አንድም ቦታ ላይ ሐዋርያት ለፍጡር ስለሚቀርብ ጸሎት፣ ሰው ወደ ሰው የሚያቀርበውን ጸሎት አስተምሮ አያውቅም፣ አያውቅም። በአካለ ስጋ በነበሩበት ወይም በአጸደ ስጋ በነበሩበት ወራት ወይም ጊዜ አንዳቸው ለአንዳቸው ሊለምኑ ይችላሉ፣ ልክ እኛ ለአንዳችን እንደምንማልደው። በቀጥታ ግን ወደ ሰዎች የሚደረግን ጸሎት መጽሐፍ ቅዱስ አላስተማረንም። ስለዚህ በፍጹም በብዙ miles፣ በብዙ ሺህ miles ነው ከክርስቶስ ትምህርት እና ከሐዋርያት ትምህርት ርቀው ያሉት። በሐዋርያዊ መተካካት የመጣች ቤተክርስቲያን የምትባል ደግሞ አንድ ፉገራ አለች። በሐዋርያዊ መተካካት እኮ የመጣ ስንል ከ first century በኋላ አይደለም፣ ሐዋርያት እኮ ጋራ ወይም ደግሞ ከጌታ ሐዋርያት ቀጥሎ ያሉትን apostolic fathers ጋም የጀመረ አይደለም። አበው ሐዋርያት የምንላቸው ወይም ደግሞ የቤተ ክርስቲያን አባቶች church fathers የምንላቸው ጋር የጀመረ አይደለም። የሐዋርያት መተካካት ካልን መጀመር ያለብን ከነ ጳውሎስ፣ ከነ ጴጥሮስ፣ ከነ ማቴዎስ፣ ከነ ሉቃስ፣ sorry ሉቃስ ሐዋርያ ባይሆንም ግን ቢያንስ መጽሐፍ ጽፎልናል። ስለዚህ እነሱን ከጻፏቸው መጽሐፍትና ከነሱ ትምህርት ጀምረን ነው አያችሁ ማንሳት መቻል ያለብን። ድንገት የሆነ ሰው የጀመረውን ትምህርትና ልምምድ እያስቀጠለች ከሐዋርያት ትምህርትና ከክርስቶስ ትምህርት በብዙ miles እየራቀች ያለችን ቤተክርስቲያን በምን አግባብና በምን መመዘኛ ነው የወንጌል አማኝ ናት ልንልን የምንችለው? እንዴት ነው ሐዋርያት 27 የአዲስ ኪዳን መጽሐፍትን ሲጽፉልን፣ 27 የአዲስ ኪዳን መጽሐፍትን ሲጽፉልን አንድም ቦታ ላይ ወደ ቅዱሳን ሰዎች የሚደረግን ጸሎት፣ ለቅዱሳን ሰዎች የሚደረግን ስግደት፣ ለቅዱሳን ሰዎች የሚደረግን ልመና፣ ወደ ቅዱሳን ሰዎች የሚደረግን ልመና አንድም ቦታ ላይ እንዴት ነው ያልጻፉልን?
እንዴት አንዱ ሐዋርያ እንኳን ኦርቶዶክስ ተዋሕዶ ቤተክርስቲያን ዕብራውያንንም ጨምራ 14 መጽሐፍ ጽፏል ብላ ነው የምታምነው። ከ14 መጽሐፍት መካከል ሐዋርያው ጳውሎስ ያ ታላቅ ሐዋርያ የጌታ እናት ነሽና ስግደት ለአንቺ ይገባል ብሎ እንዴት ሳይጽፍ ቀረ? ጳውሎስ ያልበራለትን ወንጌል ነው ወይ አንተ የበራልህ? ጳውሎስ ያልተረዳውን ነው ወይ አንተ የተረዳኸው? አየህ። ስለዚህ በፍጹም የወንጌል አማኝ ሊባሉ አይችሉም፣ አይችሉም። የወንጌል ጸበኞች ናቸው። እንዲያውም ቅድም ተናግሬያለሁ። ወንጌልን ቀድማ ያገኘች ቤተክርስቲያን ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የክርስቶስም ቤተክርስቲያን ናት ብዬ አምናለሁ። ግን የክርስቶስ ቤተክርስቲያን ሆና የክርስቶስ ትምህርት ላይ ብዙ የሰው ትምህርቶችን የደረተች ቤተክርስቲያን ናት። ልክ እንደ ገላትያ ቤተክርስቲያን ትኩረቷን ከክርስቶስ አንስታ የሰው ትምህርቶች ላይ ያደረገች ቤተክርስቲያን ናት። ስለዚህ እኔ ለምሳሌ አንድን ሙስሊም ወደ ክርስቶስ ና እላለሁ። ኦርቶዶክስን እንደዛ አይደለም የምለው። ክርስቶስ ላይ የደረትከውን አንሳ ነው የምለው። ቤተክርስቲያኗ ክርስቶስ የላትም ብዬ አላምንም። ክርስቶስ ላይ ግን የሰው ትምህርትን አምልኮተ ፍጥረትን ደርታለች። ስለዚህ ማንሳት አለባት ብዬ ነው የማምነው። ለዚህ ነው ለኦርቶዶክስ ተሐድሶ ነው የሚያስፈልገው የምንለው። ተሐድሶ ነው የሚያስፈልገው እንጂ ወንጌል ሰበካ አይደለም የሚያስፈልገው። ተሐድሶ ግን ያስፈልጋታል። ወደ ወንጌሉ መመለስ፣ ወደ ሐዋርያት ትምህርት መመለስ፣ ወደ ክርስቶስ ትምህርት መመለስ ግን ያስፈልጋታል። ለምን? ከክርስቶስ ትምህርት ርቃለች። ኢየሱስ የቤተ ክርስቲያኗ ጉልላት አይደለም፣ ውሸት ነው።
ሳሚ አልቋል ሰዓት። ሳሚ ያልቋል።
Thank you። እሺ፣ thank you ዮኒ።
እሺ፣ በድጋሚ ሰላም ክርስቶስ ከኔም ከእናንተ ጋር ይሁን። የተነገሩ ትችቶቹን ሰምታችኋል። ቤተክርስቲያን ክርስቶስን አታውቃትም ለሚሉት ትምህርት ሀሳቦች በተደጋጋሚ ሲያነሷቸው የነበሩት ለቅዱሳን ሰግዳላችሁ፣ ለሚካኤል ሰግዳላችሁ፣ ለገብርኤል ሰግዳላችሁ የሚል እንጂ እናንተ እኮ ያመነ የተጠመቀ ይድናል በማለታችሁ የወንጌል አማኝ አይደላችሁም አላሉንም። ቅዱስ ቁርባን ያድናል ስላላችሁ የወንጌል አማኝ አይደላችሁም አላሉንም። ስራ ለድህነት ብላችሁ ስላመናችሁ የወንጌል አማኝ አይደላችሁም አላሉንም። ሃይማኖታዊ በሆነ ጉዳይ ቤተክርስቲያን የወንጌል አማኝ ና አይደለችም ማለት አይችሉም። ለምን? በሃይማኖታዊ ጉዳይ ቤተክርስቲያን በጣም clear የሆነ ትምህርት ስላላት ከስግደት ጋር ተያይዞ አሳይተናል መጽሐፍ ቅዱስ ላይ። ለምሳሌ ቅድም አሳየኋችሁ። አንደኛ ዜና መዋዕል ቀዳማዊ ላይ ያለውን ሀሳብ አሳይቻችሁ ነበር። ጉባኤውም አዘን ብለው ለእግዚአብሔርና ለንጉሱ ሰገዱ የሚል ክፍል እንደነበረ ከስግደት አንጻር አሳይተናል። ያን ያህል አሳሳቢ ጉዳይ ባይሆንም ሐዋርያት ሥራ ምዕራፍ 16 ከቁጥር 29 ላይ መብራትም ለምኖ ወደ እርሱ ሮጠ፣ እየተንቀጠቀጠም ከጳውሎስና ከሲላስ ፊት ተደፋ ይላል። ስለዚህ ጳውሎስና ሲላስ ይህ ሰው ፊት ለፊታቸው መጥቶ እንደተደፋ መጽሐፍ ቅዱስ ግልጽ አድርጎ ያስቀምጥልናል። ይሄ ያን ያህል big deal አይደለም። ቅድም ከተነሳው ሀሳብ ጋር እንዚራ ስብሐት ላይ ካለው ነገር ሀሳብ አንድ ነገር ልናገር። አንድ ማወቅ ያለባችሁ ትክክለኛው ነገር አንድ ትምህርት የቤተክርስቲያን ትምህርት ስለመሆኑና ስላለመሆኑ የመጀመሪያው ማስረጃ የሆነ መጽሐፍ ላይ ስለተገኘ ብቻ አይደለም። የትኛውም መጽሐፍ ላይ የሆነ ድንገተኛ ትምህርት ልትሰሙ ልታዩ ትችላላችሁ። የመጀመሪያው መመዘኛችሁ ትውፊት ነው። ወደኋላ ሄዳችሁ ምንድን ነው የምትሉት? ይህ ትምህርት በታሪካዊ ክርስትና ውስጥ ይታወቃል ወይስ አይታወቅም? በቃ አለቀ። ክርስቲያኖች እዚህ ጋር clear ማድረግላችሁ እንዳትረበሹ፣ እንዳትደነግጡ፣ ይህንንም ለማስረዳት እንዳትጋጋጡ። በቃ ድንግል ማርያምን አናመልካትም እና ድንግል ማርያም ትመለካለች የሚል ጽሑፍ ብታይ አትደንግጥ። በቃ እንደማታመልካት ቀድመህ ማወቅ መቻል አለብህ። በታሪካዊ ክርስትና ውስጥ የሌለ በቤተክርስቲያን ውስጥ የሆነ ጽሑፍ ብታይና መናፍቃን ያንን ትምህርት ይዞ መጥተው ሊያስጨንቁ ቢሞክሩ በጭራሽ ለማብራራት እንዳትጨነቅ። በጣም አጭር መልስ ነው ያለው። አምልኮት ለእግዚአብሔር ነው። በቃ ዘጋ፣ አለቀ። 24 ሰዓት ማህበረ ቅዱሳን ተሳስቷል፣ እንትና ተሳስቷል ማለት ነው ምናምን ቢል በፍጹም ሊደብርህ ሊከብድህም አይገባም። ማወቅ ያለብህ በማትሳሳቷ ቤተክርስቲያን ውስጥ ነው ያለው። ያቺ የማትሳሳቷ ቤተክርስቲያን ውስጥ በታሪክ ውስጥ እንደዚህ አይነት እምነት አላት ወይስ የላትም? የላትም። ከሌላት ድንገት ካየ እንደዚህ አይነት ነገሮች ሊረብሽ ይገባል አይገባም? በቃ አናመልክም ያንን justify ለማድረግ ብዙ መዋጠጥ ብዙ ሩቅ መሄድ አያስፈልግም። ቅድም በአጭሩ እንደቀጨ ነው። ለምሳሌ ማህበረ ቅዱሳን ማህበር ነው እንጂ ቤተክርስቲያን አይደለም። ቤተክርስቲያን አንዲቷ ቤተክርስቲያን ናት። እምነቷና ስርዓቷ ይታወቃል። ስለዚህ ማህበረ ቅዱሳን የሰዎች ህብረት ቤተክርስቲያንን ሲያገለግል ያለ ነው። ስህተት ሊገኝበት ይችላል። Of course infallible አይደለም እኮ እንኳን ቤተክርስቲያን እኮ አልኩ ፓትሪያርኩ እንኳን እኮ infallible አይደለም፣ fallible ናቸው። ማትሳሳቷ የጌታ ቤተክርስቲያን ትምህርቷ ነው። ከዚህ ከትምህርቷ ለየት ያለ ነገር ብታዩ በቀደመው ትምህርት መዝናችሁ ራሳችሁ አርማችሁ ማለፍ የምትችሉት ነገር እንደሆነ ልታውቁት ይገባል። መጽሐፍ ቅዱስ ላይ ያገኛችሁ ስህተት አይደለም፣ የጸሎት መጽሐፍ ላይ ያገኛችሁት ነገር ነው እና ይህንን እያጮሁ ለሚያስደነግጧቸው ያን ያህል ቦታ አትስጧቸው። Okay well ግን ቤተክርስቲያን በሃይማኖት ደረጃ የምታመልከው ማንን ነው? የምትገዛው ለማን ነው? ለእግዚአብሔር ነው። ፕሮቴስታንቱ ግን ባጭሩ ወንጌላዊ የማይሆንበት አንደኛው ነገር ምንድነው? ከክርስቶስ ቤተክርስቲያን የተለዩና የወደቁ በጨለማ ውስጥ ያሉ መሆናቸው ብቻ clear ነው። በቀጥታ የጌታን ትምህርት የሚቃወሙ ከመሆናቸው የተነሳ ወንጌላውያን ተብሎ ሊጠሩ አይችሉም። እኛን ለመተቸት የሚመጡት ትንሹ ሀሳባቸው ለመላኩ ሰግዳል አልሰገድክም፣ እስኪ ከፍ በልና በመዳን ትምህርት ላይ ባለን ነገር እስኪ ተቸን፣ እስኪ ልትተቹን እንደማትችሉ ግልጽ ነው። የጌታን ስጋና ደም አቃለ፣ ጥምቀት አያድንም ብለህ ተናግረ፣ ክርስቶስን አምስት ጊዜ ይመጣል ብለህ አመላልሰ፣ በነገረ ስላሴ ላይ የተዛባ ትምህርት ይዘ፣ ኢየሱስ ኃጢአተኛ ነው ብለህ አምነህ፣ ተተኩሶ ተገደለ ብለህ እጅግ በጣም ለመስማት የሚዘገንን ትምህርት ይዘህ መጥተህ ወንጌላዊ ነኝ ብትል በጣም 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 አሳፋሪ። ስለዚህ ከዚህ በኋላ እንደውም challenge ኣችን መሆን ያለበት ወንጌል ለማን ለፕሮቴስታንቶች የሚለው ነገር በስፋት ያስፈልጋል። ወንጌል ላልገባቸው ወንጌላውያንን ለሚሉ ለፕሮቴስታንቶች ሰፋ ያለ የወንጌል አገልግሎት ያስፈልጋል። ስለዚህ ቤተክርስቲያን በእምነት ደረጃ የያዘቻቸው ነገሮች ምንጊዜም ከሐዋርያት ጀምሮ መሰረት ያላቸው ናቸው። ለምሳሌ የስላሴ ትምህርት ከጥንትም ጀምሮ ያለ ነው። የመዳን ትምህርት ከጥንትም ጀምሮ ያለ ነው። ለቅዱሳን ስግደት ይገባል አይገባም፣ ይሄ እሱ ራሱ ያን ያህል አወዛጋቢና አከራካሪ ጉዳይ ሆኖ እንኳን አይታወቅም። Issue ኣቸውም አልነበረም የቀደሙት አባቶቻችን። እናንተን በጣም ለምን ልታጮት እንደፈለጋችሁ አልገባንም። ግን ይህንን ስናደርገው ደግሞ ኢ መጽሐፍ ቅዱሳዊ የሆነ አገልግሎት እያደረግን እንዳልሆነ ግን ግልጽ ነው። ለምሳሌ ሲሰገድ በስፋት ስላየን እስኪ መቼ ይሁን ፕሮቴስታንት ደፍሮ ክርስቲያኖች ፊት ቆሞ የእናንተ የመዳን ትምህርታችሁ ስህተት ነው የምትሉበት ቀን በእጅጉ በጣም ይናፍቀናል። ከስዕል ጥያቄ የምትወጡበት ቀን በጣም ይናፍቀናል። ከስግደት የምትወጡበት ጥያቄ በጣም ይናፍቀናል። በመዳን ዙሪያ መች እንደምታዋሩን፣ በነገረ ክርስቶስ ዙሪያ መች እንደምትጠይቁን እጅግ በጣም በናፍቆት የምንጠብቀው ነው። በእርግጥ እንዳትጠይቁን አድርገን ስለቀበር ነው ከዛ ውስጥ መውጣት የቻላችሁ እንኳን አልመሰለኝም። ቅዱስ ቁርባንን ላትነኩት ከእናንተ ርቋል። ወይ አምነህ ትቀበለዋለህ እንጂ መተህ ፊታችን ቆመህ ልትከራከር እንደማትችል ግልጽ ነው። ጥምቀት እንደማያድን መናገር አትችልም እኛ ፊት ቆመህ፣ ምክንያቱም clearly መጽሐፍ ቅዱስም ያሳያል። ቅድም ስጠይቅ የነበረው ጥያቄ ነበር። በታሪክ ውስጥ ጥምቀት አያድንም ብሎ የተናገረ የቤተክርስቲያን አባት አምጣ ስልህ እንደሌለ ስለምታውቅ ርዕሳችን አይደለም ብለህ ለመሸፋፈን ሞከርክ። እምነትህ ከሐዋርያት ጋር ስለማይመሳሰል አንተ ነህ የተሳሳትከው። ቅድም ያነሳው አንድ ሀሳብ ነበር። ምንም ይል ነው? አይ ከሆነ ሰዓት ጀምሮ የመጣ ከሆነ ሰዓት ጀምሮ የመጣውማ እምነት ብቻ ጸጋ ብቻ መጽሐፍ ቅዱስ ብቻ የሚለው ሰው ሰራሽ የማርቲን ሉተር ትምህርት ነው እንጂ ያመነ የተጠመቀ ይድናል የሚለው ቅዱስ ቁርባን የዘላለም ሕይወት ይሰጣል የሚለው አይደለም። ድንገት እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ትምህርት እሱ አይደለም። So ቤተክርስቲያን አምልኮቷ ለአንድ አምላክ ለእግዚአብሔር ነው። አምልኮት ደግሞ ሁሌ ስግደት ብቻ ነው ማለት አይደለም። አምልኮ ስግደቱን አምልኮት ለማድረግ የመጀመሪያው ነገር መደፋት ሳይሆን ከልቦናችን የምንሰጠው ምስክርነት ነው። ስግደቱን አምልኮ ይሁን ወይስ አይደለም የሚያደርገው። So ከዚህ አንጻር ልትወዛገቡ አይገባም።
ልደትሻ ሰዓት አልቋል።
50 50 ደቂቃ ነው እንደ የሆነ
ሰዓት አልቋል። ይኸው አለቀ እኮ ሳሚ። ከ50 ነበር የጨረስከው፣ ለእሱ ከ46 ነው የሚያዘለት፣ ከአርባ አምስት ነበር።
ጨርሻለሁ። Thank you።
ሳሚ ከመውጣት በፊት 2700 ሰው አለ። በጥምቀት ዙሪያ ውይይት ልጥራ።
በውስጥ እናወራለን። በጥምቀት ዙሪያ specific አድርገን ማውራት አለብን። በውስጥ እናወራለን።
አይ Specific ሳይሆን በጥምቀት ዙሪያ በፈለጋችሁት በ co-host እንገባለን ብለህ አልነበር?
ጻፍልኝ።
ያው debate ልጥራ በጥምቀት።
እንገባለን። ናቲ፣ ከአሁን በፊት እኮ አንተ debate ጠርቼ በተደጋጋሚ ስትሸሽ ነበር። በውስጥ ያወራነውን እኔ screenshot ል post እችላለሁ ል post እችላለሁ እና ብዙም ማቅራራቷ ይቅርባችሁ የምንለው እኮ ለዚህ እኮ ነው።
አይ ቆይ ፖስተው ተመሳሳይ ቆይ ቆይ ሳሚ፣ አሁን እኔ ማውጥቼ ቆይ አንዴ አሁን እኔ ማውጥቼ ላሳይ እችላለሁ።
ስለዚህ እናወራለን። ውጭ ስለሆንኩኝ ነው።
ተመሳሳይ የሆነ እምነት ይዘን በ Christ will ነው እናወራለን የተባባልን የነበረው የተባባልነውን መፖሰት እችላለሁ እኔም።
Okay፣ ነገረ አጠቃላይ ነገረ ድነት ላይ መግባት እንችላለን።
አሁን ግን እዚህ
አጠቃላይ ነገረ ድነት ላይ መግባት እንችላለን።
በጥምቀት ጥምቀት ለድህነት በሚለው
አይደለም እንዴ? ቆይ ቆይ ናቱ ናቱ ቶ ሳሚ
ጥምቀት ምንድን ነው? ምን ብለን ነው የምናወራው? አልገባኝም።
ጥምቀት ለድህነት ብለህ አታምንም አንተና ጥምቀት ለድህነት ብዬ እኔ እገባለሁ። አንተ ጥምቀት ለድህነት አይደለም ብለህ ትገባለህ።
Guys በቃ በውስጥ ፓፓ
አይ እኔ አሉ ሉትራኖች አሉ፣ by the way አብረውኝ መካነ ኢየሱሶች አሉ። ስለዚህ እኔ ለእነሱ ብዬ እንደዚህ አይነት ሙግት ውስጥ አልገባም።
እ እ እ
መካነ ኢየሱሶች አሉ፣ ሉትራኖች አሉ አይደለ?
እና ታዲያ ስለዛ ብታምንበትም ፕሮቴስታንቶች ስላሉ አትወያይም።
ቆይ ማን
ታዲያ ትወያያለህ። በዶግማ ልወያይ አትበል።
ወይም እንደዚህ አይነት topic ኦች ላይ አልገባም።
ዝም ብለህ ቆም የራስን ትምህርት አታስተምርም።
By the way አይዟችሁ፣ አይዟችሁ፣ አይዟችሁ እንዴ።
ሳሚዬ ባለፈው ሳሚዬ ባለፈው በፈለጋችሁ ርዕስ አላልክም እንዴ?
ተበሳጫችሁ። ከማን ጋር ነው የማወራው? ቆይ አሁን ስንት ሰው ነው ሲጀመር የሚያወራው?
በፈለጋችሁ አንተ በፈለጋችሁ ካለ በኋላ ማለት ነው።
No ባለፈው በፈለጋችሁ ርዕስ ስትል አልነበር አንተ?
በጣም ነው እንዴ የተሰማችሁ?
የሚለው ጥሩ ነው።
ርዕስ
አይ እንወያይ እኮ ነው
በጣም ነው የተሰማችሁ።
ስትል አልነበረ?
ያልነው ፓፓ።
እንግባ አልኩ እኮ። ነገረ ድነት ላይ ከፈለክ ጥምቀትን ማንሳት ትችላለህ።
አይ no specific
No ለምን specific ርዕስ ነገረ ድነት
ነገረ ድነት ላይ ጥምቀትን ማንሳት ትችላለህ።
በጥምቀት ተቀበለው ሳሚ። በፈለጋችሁት እኮ ብለሃል እኮ ሰምቻለሁ። እና በጥምቀት ጉዳይ ተቀበለው።
በፈለግከው ብለሃል።
በለው እስኪ
ለምን ቢባል አንተ ይኸውልህ በጥምቀት ተቀበለው ከናቱ ጋር እሺ
ሳም ይሰማል?
ተወያዩና የደረሳችሁበትን አሳውቁኝ።
በለው እስኪ አሁን ድፈር። 2700 ሰው አለ።
ቆይ፣ 5
ኧረ ተሜ
ቆይ ተሜ
ደቂቃ ልስጣችሁ። ተወያዩና የደረሳችሁበትን አሳውቁኝ።
አትከራከሩ። ቆይ እኔ የምልህ ሳሚ እንዴት ነህ?
ቆይ ተወያዩና የደረሳችሁበትን አሳውቁኝ።
አረ ምንድን ነው የምንወያየው እንዴ?
ኧረ እኔን ሰላም በለኝ፣ ችግር የለውም ፓፓ።
ጥያቄ እኮ የቀረበልህ ለአንተ ነው።
እኔን ሰላም በለኝ።
እንዲህ ያሳያት እንዲህ
እስኪ ቆይ፣ እሺ ሌሎቻችሁ mute አድርጉ እስኪ። ጋዲን ሰላም ልበል።
እኔ እኮ ለሰላምታ ነው ሳሚሻ የመጣሁት። እኔ
መታሻት
እኮ እና እሱ
ጋዲ አንቺማ ከ comment section ከፍ ብለሽ አታውቂም።
ከምን ከምን
አይ አሁን ቆይ ጋዲ ቆይ አንዴ ትቀበላለህ ወይስ ይቅር?
Okay፣ ልትወያዩ ነው እንዲቀጥሉ።
ናቲ ካሁን ሲጀመር ከአሁን በፊት ያቀረብኩልህን እንኳን አልተቀበልክም እና መጀመሪያ እሱን እንኳን አልተቀበልክም እና እንደ ጀብደኛ አያርግህ።
ቆይ ቆይ ከአሁን በፊት ያቀረብክልኝ ምንድን ነው? ከአሁን በፊት ቆይ ቆይ እዚሁ እናውራ አንዴ አንዴ።
ነገረ ድነት ላይ ነገረ ድነት ላይ አንተ ነበርክ by the way ውይይቱን እንወያይ ብለህ ውይይቱንም ያመጣው አንተ ነበርክ by the way።
ስለዚህ ከዚህ በፊት በውስጥ ያወራነውን እኔም አውጥቼ
Okay ከአንተ ጋር እንዲያውም ከሆነ የምወያየው
ኧረ ቆይ ሳሚ አንዴ ላውራ።
ስለዚህ በክርስቶስ ዘንድ divine will እና human will እኔም እየሰማሁ ነው፣ አንተም እያወራህ ነው እኮ።
አሁን ምን አደረግክ መሰለህ? ቆይ ሳሚ
ምንድን ነው? ተረጋጋ እንጂ።
ይኸውልህ
Divine will እና human will በክርስቶስ ዘንድ አለ ወይስ የለም የሚል ሀሳብ አውርተናል አላወራንም?
እኮ አውርተናል። እኛም በቤተ ክርስቲያን ወይ ደግሞ Miaphysite Christology ላይ አንድ will ቆይ ተረጋጋ እኮ ይኸው ልንገርሃ የተስማማንበትን ይኸው አንደኛው will ጠፍቶ አንደኛው will ብቻ ነው ያለው ብለን እኛም አናምንም።
ታዲያ እሱን ሳትቀበል አሁን መተህ እዚህ ጋር እንደ ኃይለኛ ያደርጋል።
ስለዚህ ይሄንን ደግሞ አንተም ታምናለህ አይደለ? Human will ኡ ለ divine will ኡ ተገዝቷል ብለህ ታምናለህ አይደለ?
ስማ አንተ Human will እና divine will አለ ብለህ ክርስቶስ ዘንድ ሁለት ፍቃድ አለ ብለህ ታምናለህ አንተ?
ሁለት ፈቃድ አልልም። Human will ኡም divine will ኡም አለ ብዬ አምናለሁ።
ታምናለህ ወይ? ታምናለህ ወይ?
ሁለቱም ሁለቱም property ዎች አረ ቆይ ተረጋጋ።
በቀጥታ አምናለሁ ወይስ አላምንም ብለህ ተናገር።
ሁለቱም property ዎች አሉ።
እሱን አውርተናል እኮ አይደለ? ስለዚህ በዚህ ውይይት ላይ የምትገባ ከሆነ መጀመሪያ በዚህ እጠብቅሃለሁ።
እኮ በቃ ስለዚህ አሁን ምንድን ነው የምትለው? በቃ ተመሳሳይ የተለያየ will ቆይ አንዴ የተለያየ will ክርስቶስ ቆይ አንዴ ይኸው ልንገርሃ እንዴ አረ ቆይ ተረጋጋ።
ያቀረብኩልህ የውይይት ጥሪ አለ። ይህንን ካቀረብኩልህ በኋላ ወደሚቀጥለው እንሄዳለን። ራስህን እንደ ኃይለኛ አትቁጠር። እዚህ ያላችሁት everyone በፈለጋችሁ topic እገባለሁ ብያለሁ። አዎ ብያለሁ።
ይኸውልህ ክርስቶስ ሁለት የተለያየ will divine will እና human will የተለያየ አይነት will አለው ብለህ የምታምን ከሆነ እገባለሁ። አይ human will ኡ ለ divine will ኡ ተገዝቷል ብለህ የምታምን ከሆነ እኔም እንደዛ ነው እምነቴ። ተጠፋፍቷል ብዬ አላምንም። እኔም ሲጀመር ማለት ነው።
ስለዚህ አንተ two nature ትቀበላለህ ማለት ነው። Two nature one person ትቀበላለህ ማለት ነው።
ለምንድን ነው two nature two nature አልቀበልም።
በዚህም ደግሞ አንተ ከነ ልደት ጋር ከነ አኬ ጋር ትለያያለህ ማለት ነው።
እኔ Miaphysitism አረ ዝም ብለህ ነው እንዲህ የምታወራው ፓፓ። እኔ Miaphysitism ነኝ ሲጀመር ሁለት nature አልቀበልም። ሲጀመር ደግሞ ሁለት nature two nature ሲባል even Eastern
Miaphysitism ን ከተቀበልክ ስለ ሁለት will ልታወራ አትችልም።
ኧረ በጌታ ሲጀመር human will ኡ ጠፍቷል የሚል Miaphysite Christology ን እንትን የሚከተል human
Dyophysite Dyophysite ነህ ማለት ነው። አንተ Dyophysite ነህ ማለት ነው።
በቃ ወይ ደግሞ አንተ መረዳቱ ትንሽ ይቀራል ማለት ነው።
መጀመሪያ
እዚህ ላይ human will ኡ ጠፍቷል ብለን አናምንም። እሺ እኛ human will ኡ ጠፍቷል ብለን አናምንም።
እሱን እስኪ እንደሚቀረኝና እንደማይቀረኝ ውይይቱ ላይ እኮ ማሳየት እንችላለን። ናትሻ
እሺ ለማንኛውም ጥምቀት ለድህነት የሚለውን by the way እሱንም by the way ማውራት እንችላለን። በሁለቱም እንግባ።
በሁለት ነገር እንዴት በአንዴ ይገባል? ከፈለክ አስቀድመህ ነገረ ክርስቶስ ላይ ያነሳነውን እንግባ።
ይሄ ቀላል ነው።
ለአንተ ዶግማ ነው አይደል?
በሁለት ደቂቃ ቆይ ቆይ በ2 ደቂቃ የምናስረዳው የምንመጣው ስለሆነ
ነገረ ክርስቶስ ምንድን ነው? በ2 ደቂቃ የሚመለሰው brother፣ ነገረ ክርስቶስ ነው በ2 ደቂቃ የሚመለሰው?
አይ አይደለም፣ የእኛን መረዳት ኧረ በጌታ በቃ እሺ፣ ጥምቀት ለድህነት የሚለውን ትገባለህ።
እንደዚህ እያሰብክ ነው ለውይይት ልግባ የምትለው? መጀመሪያ እኔ ያቀረብኩልህን ውይይት እንኳን አልገባህም። So እሱን ከገባህ በኋላ መግባት እንችላለን።
አንዴ አንዴ screenshot አድርጌው እዚህ ላይ ለጥፈዋለሁ።
ናቱ ናቱ በቃ ጥምቀት ለድህነት
አንዴ ቆይ አንዴ ቆይ አንዴ ዮኒ
እኔም post እልሃለሁ፣ ችግር የለውም።
ናቱዬ ቶ ናቱዬ ቶ በቃ ልጁ
አንዴ
ናቱ
ምን አለ መሰለ ድርቀትን ነው የተማሩት። ቶ ናቱዬ ይቅርታ አድርግልኝ ሳሚ፣ እንደዚህ አይነት ድርቀት አስፈላጊ
ተሙዬ በቃ አልወያይም።
ተሙ ተሙ አንተ ዝም ብለህ tap tap ብታደርግ አይሻልም?
አይደለም። አልወያይም ከሆነ በጥምቀት ጉዳይ ተወያይ።
ተሙ tap tap አድርግ አንተ።
እኔ በጣም በጣም ግን ይገርማል እውነት እንደዚህ ወርደሃል ሳሚዬ፣ እንደዚህ መውረድህን ዛሬ ነው ያወቅኩት።
ተው፣ ለማንኛውም ወጥቻለሁ። በቃ
ትልቁ ላይ አድርገኝ አንዴ።
እንጨርሰው።
ቻው በሉ።
እሺ ወንድሜ ያረጋል አረጋል።
ናቲ Okay፣ አንዴ አብራለትና ያወራነውን አሳይሽ። ይሄንን አውርቼ እወጣለሁኝ። ውጪ ነው ያለሁትኝ እኮ።
እሺ፣ ይሄንን ነው አይደለ ያወራ ነው አይደል? ይሰማል?
አዎ፣ ግን የት አለ? አላለቀም። ይሄ ብቻ አይደለም ያወራነው።
ቆይ አንዴ አንዴ እኮ አሁን እየተደማመጥን፣ አይ main point ኡ የመጨረሻ እንትናችን ይሄ ስለሆነ ማለት ነው። እኔ ምን አልኩ? ክርስቶስ two will and two act ብለህ ነው የምታምነው አይደል? የእኔ ተቃራኒ ማለት ነው አልኩ። ከዛ two will one act ነው bro አልከኝና the human will is there but it is submissive for the divine will አልከኝ። ስለዚህ ይሄንን statement እኔ አምንበታለሁ። ለምን እወያያለሁ? The human will አለ፣ human will ኡ ጠፍቷል ብዬ አላምንም። Human will ኡ አለ።
ስለዚህ አንተ two will one act ን ትቀበላለህ?
ከዛ submissive ነው ለ divine ሰው አንድ የ divine will ስለሚፈጽም አንድ አንድ will one act ነው የምቀበለው ነው።
Two will one act ን ትቀበላለህ? ናትሻ
ቆይ ይኸውልህ አሁን ምንድን ነው መሰለህ የእኛ ንግግር የእኛ ንግግር Divine will ነው ያለው።
አየህ። ስለዚህ ታዲያ ምኑን ነው አንድ የሆነው? እኔ ምንድን ነው ብዬ የጻፍኩልህ?
Submissive ከሆነ የ divine will ኡ ነው
ምን ብዬ ነው የጻፍኩልህ? እኔ ቆይ ቆይ፣ ስንት will አለ ብዬ ነው የጻፍኩልህ እኔ?
ሁለት።
You see, two will one act, one will one act እንዴት ነው የሚባለው? ምንድን ነው የምትለው?
Divine will ከ divine will ውጭ ያለ ነው።
አንድ ቆይ አይደለም፣ ስማኝ፣ no፣ አንድ will ውስጥ submissiveness እንዴት ነው ሊኖር የሚችለው?
አንድ will ውስጥ submissiveness አለ አልኩ እንዴ እኔ ሲጀመር?
ታዲያ ምንድን ነው እያልክ ያለው? One will one act አልክ አይደል?
Human will ኡ አለ። ቆይ አንዴ አንዴ አዳምጠኝ። Human will አልጠፋም፣ ጠፍቷል ብሎ የሚያስተምርም የለም ሲጀመር ማለት ነው። መጠፋፋት አለ ብሎ የሚያስተምርም የለም። ይሄ human will ግን submissive ነው፣ ለ divine will ኡ submissive ነው ብለን የምናምነው። ያ ማለት የ divine will ን ነው የሚፈጽመው። ስለዚህ ዞሮ ዞሮ ያ ፈቃድ አዳምጠኝ
አንድ ፍቃድ አለ አልክ እኮ already ማትሻ Already አንድ ፍቃድ አለ ብለህ አንዱ ፍቃድ ደግሞ የሰውነት ፍቃድ ደግሞ ለመለኮታዊ ፍቃድ የተገዛ ነው ስትል እርስ በርስ clash አያደርግም bro?
እኮ አንድ አንድ Clash አያደርግም። እንደዛ ከሆነ clash ያደርጋል አያደርግም በሚለው እንገባለን። ችግር የለውም። አባቶች በሚያስተምሩት መንገድ እኔ አሳያለሁ ማለት ነው።
እኮ እሱን ነው ያልኩህ። በቃ ስለዚህ ይሄንን በደንብ መወያየት ትችላለህ። ከዛ በኋላ ስለ ሌላ ውይይት ከአንተ ጋር እናወራለን።
ይቻላል።
Thank you።
ስለዚህ ጥምቀቱን አትደፍረውም ማለት ነው። በቃ በዚሁ እንቀጣጣል።
ናቱ በቃ በቃ በዚሁ ይጠቃል።
እስኪ መጀመሪያ ይሄን ጨርስ፣ ይሄን ጨርስ እስኪ መጀመሪያ።
ጥሩ ይሄን ጨርስ ትለኛለህ።
ሲስ አለ።
Thank you። ለማንኛውም በውስጥ አውራኝ።
ሲስ
አይ ከፈለግ ቀንም መወሰን እንችላለን። እኔ next week እመለሳለሁኝ። So next week ውስጥ የፈለግከውን ቀን አሁኑኑ መወሰን ትችላለህ።
እኔም እችላለሁ፣ ችግር የለውም።
ስለዚህ መች ይሆንልህ next week ውስጥ?
እንደዛ ከሆነ ለምን ትንሽ ሰፋ እናደርገውም? ባህሪን ለምን አንጨምርም?
ትችላለህ። ያን ያህል የተራራቀ ሀሳብ ስላልሆነ ሲጀመር
በቃ ጥሩ እሺ፣ በውስጥ እናወራለን።
ናቱ በውስጥ
ባህሪን ሳታነሳ will ን ልታነሳ አትችልም።
በአባቶች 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 ያ አይ will ላይ ብቻ አይደለም የምጠይቅህ ማለት ነው።
ባህሪን ሳታነሳ will ን ልታነሳ አትችልም።
የአባቶችን ትምህርት ሳመጣ ባህሪ ላይ ማመጣልሃለሁ ማለት ነው። Council ና ባህሪ
ናቱዬ በቃ በውስጥ ተጻጻፉ፣ በውስጥ ተጻጻፉ።
ናቱ ኧረ በውስጥ ተጻጻፉ።
ሳሚዬ በውስጥ ተጻጻፉ።
ስማን እኛንም እንዴ
እሺ thank you። ቀጥሉ ዮኒሻ።
አይደለም ቀን ይወስን።
ጨርሱ በውስጥ ሳሚ በውስጥ ጨርሱ።
ቀን ወስንና እኔ እናንተ በውስጥ እናወራለን። ቀን ወስን፣ እዚህ ወስን፣ ህዝብ ባለበት።
በቃ አይ በቃ በውስጥ እዛው ጨርሱ ናቱዬ፣ በውስጥ ጨርሱ።
ለምን እንዴ እስካሁን ስትረብሹ አልነበር እንዴ?
በቃ እዛው ጻፉ ሳሚዬ።
ቆይ ቆይ፣ ቀን ይወስን። አንድ ደቂቃ እኮ አይፈጅም።
እባክህ ሳሚ፣ አንዳንድ ጊዜ ደግሞ ሰውን አክብር፣ አድምጥ። ቢያንስ የሰው ልጅን አክብር።
ተሙ እኔ እኮ ምንም የማያስከብር ነገር አላወራውም። ቀን ይወስን ነው ያልኩት።
በቃ እኮ በውስጥ ከተባልክ 2300 ሰው አለ።
በዛው ስለሚቀር ነው፣ በዛው ስለምትቀሩ ነው።
በውስጥ አድርገው በቃ በውስጥ ጨርሱ ሳሚ፣ በውስጥ ጨርሱ። ለመሰለ አንተ እኔ
እሺ ቻው።
ምሳ ብሉ በቃ ምሳ ብሉ ሳሚ።
ኤፍሬም ባለ ጊዜ አንተን ተከትሎ መጥቶ ነበር አይደለ? እኔ ጥያቄ የመጣሁት ለኤፍሬም ባለ ጊዜ ነበረ።
ቻው በቃ እሺ፣ ቻው
ስለወጣ ነው ዝም ያልኩት።
ቻው።
ምሳ ብሉ በቃ ምሳ ብሉ በቃ።
አንተና ኤፍሬም ባለ ጊዜ በስላሴ ጉዳይ ራሱ አትግባቡ። ማን የወንጌል አማኝ ከአንተና ከኤፍሬም ባለ ጊዜ ወጣክ? እሺ በቃ።
ምሳ ብሉ።